እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደ እኔ ቤት በሰላም መጣችሁ ላለሁኝ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን፣ ቤት ስለማሳመር DIY በማድረግ እናወራለን። እንደዚህ አይነት ነገር የምትወዱ ሰዎች ካላችሁ፣ የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እንግዲህ የኔ lifestyle እናንተን share አድርጋለሁኝ። እንደዚህ አይነት ነገር ለማየት የምትፈልጉ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ ላለሁኝ። እናንተ ደግሞ ከኔ ጋር አይዞሽ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ ደስ የሚል ጥያቄ አግኝቼ እውነት ለመናገር በቃ ሩጬ ነው እንግዲህ በነበረኝ time ተጠቅሜ ቁጭ ብዬ እንግዲህ እንደምታዩኝ መስራት የፈለኩት። ጥያቄው ምንድን ነው? ሳርዬ፣ የቤት ማለት ልጆች አሉን፣ ቤት ውስጥ የምንኖር ሰዎች ምን አይነት ስራ እንስራ እና ምን ብንሰራ ነው የሚሻለው፣ እንደዚህ የምታውቂው ነገር ካለ ብታካፍይኝ የሚል ነው። በጣም ብዙ ሰዎች ጠይቀውኝ እንደዚ መልስ የሰጧችሁ ሰዎች አላችሁ። እንግዲህ እንደምታውቁት ግን ለሁላችንም ይሆናል ብዬ የማስበውን ነገር ነው ዛሬ እንግዲህ የራሴን experience እና እኔ የማስበውን ማለት ነው share የማደርጋችሁ። ምንድን ነው፣ እኔ በጣም ብዙ ጊዜ ሰዎች እንግዲህ ውጭ ሀገር especially እኔ አሁን አሜሪካ ውስጥ የምኖረው አሜሪካ ስላሉ ሰዎች ነው በደንብ ማውራት የምችለው። ለምን experience ያደረኩት እዚህ ሀገር ነው። ሌላ ሀገር ማለት በሆነ አጋጣሚ ልታውቁ ትችላላችሁ። ሁላችሁ ማታውቁ ከሆነ ግን ስለዛ ሀገር መናገር ይከብዳል ማለት ነው። የምኖረው አሜሪካ ውስጥ ስለሆነ አሜሪካ ስላለው ነገር በደንብ እየኖርኩበት ስለሆነ ያለው ከራሴ ከአካባቢ ከማየው ነገር አንጻር ነው እንግዲህ ዛሬ ላወራላችሁ የመጣሁት ማለት ነው እንጂ ብዙዎቻችን ከኢትዮጵያ ውጭ የምንኖር ማለት ሴቶች ተመሳሳይ lifestyle ይኖራል ብዬ ነው የማስበው። ተመሳሳይ ነው፣ ግን እኛ እዚህ ሀገር አሜሪካ ውስጥ የምንኖር ሰዎችን ነው ማውራት የምፈልገው። በደንብ ለሌሎችም ይጠቅማል ብዬ ስለማስብ ብታዳምጡት። የቀን ቦርሳዬ እቺ ነች። በጣም የምወዳት ቦርሳ ነች። LV ምንድን ነበር የምትስሟ? Petit Male Supply፣ Petit Male Supply ትባላለች። እንግዲህ የ trunk collection ኣቸው ነው። Trunk በጣም ነው ከ LV የምወደው ብዬ ሁሌ ነው የምነግራችሁ። እና ግን ይሄ ብዙ እቃ ስለሚይዝ ማለት day to day trunk እንትን collection ኣቸው በጣም ነው በጣም እንትኑ ነው box ኡ ማለት ነው። እሱ በጣም ትንሽ ስለሆነ ስልክም ስለማይዝ ብዙም አይደለሁም። ግን ያንን style በመውደዴ ነው እንግዲህ ይህችን የገዛኋት። ግን ከገዛኋት ጊዜ ጀምሮ እንግዲህ በደንብ ደንብ enjoy እያረኳት ነው። በጣም ታምራለች፣ ቀልጠፍ ያለች። ዛሬ ለነበረኝ አለባበሴ ይህን የለበስኩት stripe ኡን እንደምታውቁት የዚህ stripe guitar stripe ስለሆነ ይሄ የአልማ BB brown ስለሆነ እዚህ ጋር ይሄዳል color ኡ ብዬ የእሱን stripe ነው የተጠቀምኩት ማለት ነው። ይሄ ነው የዛሬ ቦርሳዬ። ይህንን ይመስላል እንግዲህ ውዶቼ። ዛሬ እንግዲህ አንድ እህቴ በጠየቀችኝ መሰረት ያንን እንዴት ልጆች አለን፣ ውጭ እዚህ ሀገር መሰለኝ የምትኖረው፣ ያለን ልጆች አለን፣ ቤት ውስጥ ልጆች የምናሳድግ ሰዎች ምን አይነት ስራ ብንሰራ የተሻለ ነው፣ የምታውቂው ነገር ካለ ብታካፍይኝ ነው ጥያቄው። እኔ እንግዲህ እሱ ሁሉ ከመናገሬ በፊት መጀመሪያ ባለፈው ሳምንት የሰራሁትን ቪዲዮ፣ ዛሬ እውነት ለመናገር እንደዚህ አይነት ቪዲዮ እሰራለሁ ብዬ አላሰብኩም ነበረ ማለት ነው። ሌሎች ነበሩኝ ልሰራቸው የነበረው ማለት ነው። ግን በጣም የምፈልገው ጥያቄ ስለሆነ እና እንደዚህ አይነት ጥያቄዎች በጣም important የሆኑ ጥያቄዎች ስለሆነ ያንን ነገር ብዙ ሰውም ስለሚጠይቀኝ እንደገና የሁላችንም ጥያቄ ስለሆነ ብዬ ስለማስብ ያንን ማለት ለመናገር ነው ዛሬ ቪዲዮ የሰራሁት ማለት ነው። እና ምንድነው ውዶችዬ፣ ባለፈው ጊዜ የሰራሁት ቪዲዮ ልክ እንደሚለው ማለት ነው የሰው ልጅ success ኡን የሚጀምረው መጀመሪያ ምን እንደሚፈልግ ያወቀ ቀን ነው። የዛኔ የምትፈልጉትን ውስጣችሁ የሚነግራችሁን የምትፈልጉትን ያወቃችሁ ጊዜ ነው የዛኔ success የሚጀምረው ብዬ ያልኩት ለዛ ነው። እና ውዶችዬ በጣም ብዙ ሰው እንግዲህ የተለያየ understanding የተለያየ skill አለን ማለት ነው። የተለያየ እውቀት ያለን ግን እኛ ምንድን ነው የምንፈልገው ነው። ብዙ ጊዜ ፍላጎት ነው። የምትፈልጉትን ነገር የምታውቁት ከሆነ ወደ ፍላጎታችሁ ለመሄድ እውቀት የሚጠይቅ ነገር ከሆነ ወደዛ እንድታውቁ ብዙ ነገር ትጥራላችሁ። ስትጥሩ ደግሞ ታውቃላችሁ ማለት ነው። እና መጀመሪያ ፍላጎት ምንድን ነው መስራት የምፈልገው የሚለው ነገር ከእናንተ መምጣት አለበት ብዬ አስባለሁ ማለት ነው። እውነት ለመናገር ብዙ ጊዜ መስራት እችላለሁ እንደዚህ እንደዚህ በጣም ብዙ አሉ ቤት ውስጥ የሚሰሩ ስራዎች ማለት ነው። እና ግን ሁልጊዜ ሰዎችን ግራ የሚያጋቡ ይህን ብትሰሩ ይህን ያህል ገንዘብ ታገኛላችሁ ይባላሉ። በጣም ብዙ ሰው confused ይሆናል ማለት ነው። ለምን በየጊዜው አዳዲስ ነገር ነው የምንሰማው።
ሰውም ደግሞ ራሱ experience ያላረገውን ነገር ነው የሚነግረን። ሁለተኛ ነገር ደግሞ የተወሰነ ሰዎች በደንብ ተጠቅመውበት ከዛ በኋላ ሌሎችን የማይጠቅም ሆኖ ከሆነ በኋላም ነው የምንሰማው እና ብቻ ግራ ያጋባናል። እና እኔ የምለው መጀመሪያ ምንድን ነው የምንፈልገው ብላችሁ ከውስጣችሁ ማሰብ መጀመር አለባችሁ ብዬ አስባለሁ። ለምን ምንም አይነት ስራ የትም ቦታ ላይ በማንኛውም ሰዓት መሰራት ስለሚቻል ማለት ነው። ለምሳሌ እንደ example ዛሬ ስለ Tory Burch እነግራችኋለሁ ማለት ነው። በጣም ብዙ ነገሮች እናወራለን። Tory Burch ይህን እንደምታውቁት በጣም አሁን በጣም ታዋቂ የሆነ ረጅም ጊዜ ሆኖታል። እንግዲህ ይህን ቦርሳ ስታመርት ብዙ ትልልቅ brand ኦች የምንላቸው ከ100 ከ200 ዓመት በላይ የሆኑ ናቸው በአብዛኛው ማለት ነው። እና almost እዛ ደረጃ የደረሰች ሴት ነች። እንግዲህ ይሄንን ልክ በ5 ዓመቷ ነው በጣም የታወቀችው ማለት ነው። Tory Burch መጀመሪያ ላይ ይሄን ቦርሳዋን ማለት ነው ዲዛይን ስታደርግ የጀመረችው አፓርትመንት ውስጥ ቤቷ ውስጥ ነበር፣ kitchen ኗ ላይ። ብዙ ጊዜ ያንን ትናገራለች ማለት ነው። እና ልክ እንደጀመረች ወደ 4 ዓመት ምናምን እንደሰራች አካባቢ ነው እንግዲህ ስለ እሷ ትንሽ እየተነገረ እያለ ኦፕራ ላይ ተጠራትና በጣም ተገርማ ማለት ነው። ቆንጆ በደንብ እየታወቀች ስለነበረ ኦፕራ ላይ ጠርታት እንግዲህ ቤቴ kitchen ኤ ላይ ነበር የጀመርኩት። አንዳንዴ ዲዛይን ሳረግ በየቦታው ልጆች እየረገጡት ምናምን ሲያልፉ እያለች በምታወራበት ሰዓት ሰው በጣም ማለት የመጣችበትን ሁኔታ በጣም ስለወደደው ወዲያውኑ ብዙ view ነበረ፣ ሚሊየን view ነበር በዛ ሰዓት ያየላት ማለት ነው። ከዛ በኋላ የነበራት በሙሉ እቃ ኦንላይን ላይ እንዳለ ሙሉ በሙሉ ነበር የተሸጠው። Tory Burch 2004 ላይ ነው እንግዲህ መስራት የጀመረችው ማለት ነው። ቦርሳ ብቻ አይደለም፣ ቦርሳ አላት፣ ጫማ አላት፣ ልብስ አላት፣ accessory አላት፣ you name it በቃ ምንም ለሴቶች የሚያሽቶ የሚያስፈልግ ነገር በሙሉ በስሟ ትሰራለች ማለት ነው። እና እቺ ሴት የሶስት ስትናገር ማለት ነው የሶስት ልጆች እናት ነች እና ልጆቿን ማሳደግ ስላለባት በ fashion industry ላይ ተቀጥራ የምትሰራ የነበረች ነች። እና በቃ ሶስት ልጆች ሲኖሯት ቤት ልጆቼ ላሳድግ ብላ በተቀመጠችበት ቦታ አንድ ቀን የሆነ ነገር መስራት አለብኝ ብዬ ውስጤ በጣም ይመላለስ ነበር አለች። እና ይህንን ነገር ለመስራት ቦርሳ ለመስራት ዲዛይን ማድረግ ጀመረች፣ kitchen ኗ ላይ ማለት ነው፣ ቤቷ ውስጥ አፓርትመንት ውስጥ። ከዛ በኋላ በምትኖርበት ከተማ ነበር የመጀመሪያ ሱቋን የከፈተች ማለት ነው። አሁን በጣም ብዙ store ኦች አሏት ማለት ነው። እንግዲህ በዓለም ላይ እየታወቀች እየመጣች ነች ማለት ነው። እና ፍላጎታችን ነው። እቺ ሴት እንግዲህ በጣም በጣም በአጭር ጊዜ ውስጥ የታወቀች ማለት ነው። እንደምታውቁት Tory Burch ከ contemporary bag ነው፣ ግን ከሁሉም ቦርሳ ወደ luxury በጣም ብዙ ሰው አንዳንዱ ሰው luxury bag ብሎ ራሱ ማለት የሚያስተዋውቀው ማለት ከዋጋው ከ quality ው ከምኑ ከምኑ አሁን luxurious የሚባል አይነት ሆኗል ማለት ነው። እና ከ kitchen ላይ ነው የጀመረችው። እሷም የሶስት ልጆች እናት ነች። አፓርትመንት ውስጥ ነበር የምትኖረው። ምን ላድርግ፣ ምን መስራት አለብኝ እያለች የምታስብ አንድ ወቅት ሴት ነበረች። ግን ወሰነች። በወሰነችበት ሰዓት እንግዲህ ወደ አላማዋ ከሄደች ስትሄድ ማለት ነው ብዙ ነገሮች ይመቻቻሉ። እንግዲህ ዝናዋን ያወቀች ኦፕራ በዛ ሰዓት በዓል ነበረ፣ ጠርታ interview አደረገቻት። የዛኔ ግን የበለጠ ታወቀች ማለት ነው። እና ምንድን ነው ለማለት የፈለግኩት ሁልጊዜ ማለት ነው ምንም ነገር በውስጣችን ይህን መስራት እፈልጋለሁ ብለን የምናስብ ከሆነ ማለት ነው መጀመሪያ ከውስጥ የትም ቦታ ቢሆን ከባድ ነው ልጅ ማሳደግ። እኔ ልጆች ስላሉኝ በጣም ከባድ እንደሆነ አውቃለሁኝና ግን የራሳችሁ ጥረት ከውስጥ ካለ ብዙ ነገራችን ፍላጎት ካለን ማለት ነው የበለጠ especially የምንወደውን ነገር ነው የምወደውን ነገር ስለሆነ የምሰራው። የሚገርማችሁ ነገር አንዳንዴ ቁጭ ብዬ ሳስበው የሚገባኝን ያህል ነው ወይ ሁሉ ያገኘሁት ብዬ አስባለሁኝ። ነው ብዬም አላስብም። በጣም ብዙ energy ነው እንግዲህ እንትን የምለው ማለት ነው። ግን የምትወዱትን ነገር ስትሰሩ ለዛ ነው successful የምትሆኑት ማለት ነው። ረጅሙን ሰዓት ትሰጣላችሁ ለስራችሁ፣ ቢበላሽም እንደገና ትሞክራላችሁ ከውስጣችሁ ስለሆነ ማለት እና በየጊዜው ሰው ይህን ስሩ ሲላችሁ ወደዛ፣ ይሄን እንደውም ጥሩ ነው ሲላችሁ ወደዚህ confused እየሆናችሁ አንዳንዴ እጭ ብላችሁ ጥላችሁትም ትቀራላችሁ። በጣም ብዙ ሰው እንደዚህ cupcake ምናምን ስትጋግር በጣም ብዙ የልጅ ልጆች አሏት፣ ይወዱታል እና ብዙ ጊዜ ለምን ምግብ ለምን አትሸጭም ይሏት ነበረ ማለት ነው። እሷም ከዛ በኋላ በጣም ብዙ ሰው ስለሚወደው ቢዝነስ ትጀምራለች ማለት ነው። ቤቷ ውስጥ ሰፈሯን እንትን ብላ አካባቢዋ ምኗን ምናምን እንትን እያለች ማለት ነው። ከአሁን ከጠዋት ጀምሮ እስከ 2 o'clock ነው እንግዲህ የምትሰራው። አሁን ሚሊየነር ሆናለች። እንግዲህ በ5 ብር ኬክ ነበር የጀመርኩት ነው የምትለው ሴትዮዋ ማለት ትልቅ ሰው ነች በዛ እድሜዋ ማለት ነው። ሰው የትኛውን ቦታ ተጠራርቶ በጣም ጣፋጭ የሆነ cupcake፣ የተለያዩ ኬኮች ስለምትሰራ ከጠዋት እስከ 2 ሰዓት እስከ 3 ሰዓት ድረስ ነው የምትሰራው። ሁሉም ሰው ፈልጎ ቤቷን እንደ ኬክ ቤት ማለት ቤት እንደሆነ ታውቁታላችሁ ማለት ነው። ግን እንደ ኬክ ቤት አድርገው ማለት ነው። በጣም busy ነች። እስከ 3 ሰዓት ድረስ ትሰራለች። አሁን ሚሊየነር ነች እና በጣም ብዙ ሰው መጀመሪያ እንደውም ሴቶችን በተመለከተ ስታዩት ስራ እነዚህ successful ነን የሚሉ ሰዎች ማለት ነው ሲነግሩን millionaire billionaire ብለን የምናወራቸው ሰዎች መጀመሪያ የሚጀምሩት ከቤት ነው። እንዲህም አንድ ሴት አይቻለሁ። ይሄ ፀጉር ላስቲክ ውስጥ ሆኖ ጨርቅ የሚደረገው አለ አይደለ? ከአንቺ ምንድን ነበር የሚባለው? እሱን የምትሰራ ነች እና ለ cousin ኗ ሰርታ ትሰጣታለች። እና በጣም ይሄ ነገር ግን እኮ አሪፍ ነው፣ ለምን አትሰሪውም ብላ ትለኛለች። ለምን አትሸጪም ብላ ትለኛለች። እና ከዛ እስቲ ለምን አልሞክረውም ብላ ነው እንግዲህ ኮቪድ ሰዓት ላይ በጣም ብዙ ሰውን ቢዝነስ ውስጥ አስገብቷል። ብዙ ሰውን የሚፈልገውን ነገር ጊዜ ስላገኘ ሰው ለማሰብ የሚፈልገውን ነገር ወደ ማድረግ በጣም ብዙ ስራዎች ነው የተሰሩት ማለት ነው። ኮቪድ ላይ በጣም ብዙ ብዙ ሚሊዮነር አሜሪካ ውስጥ ተፈጥሯል እውነት ለመናገር። እና ያንን እሺ ብላ ኦንላይን ላይ ጀመረች። ቤቷ አፓርትመንት ውስጥ ነበረ። በጣም ጠበበኝና ከዛ ወደ እናቷ በጣም order ኦች በዙ ማለት ነው። ወደ እናትና አባቶቿ ቤት ገብታ ነበር የምትሰራው። አሁን በጣም ትልቅ warehouse አላት። ትልቅ company ሆኖ ወደ bag ወደ ምናምን ሁሉ አድጎ ማለት ነው እየሰራች ያለች ወጣት ሴት ነች። እና ውዶችዬ ምንድን ነው ማድረግ አንቺ የምትችይው? መጀመሪያ ራስሽን ጠይቂ ማለት ነው። ሰዎች ስታረጊ ማለት ስትሰሪ በቃ ብዙ ሰው ወይኔ ይሄ ነገርሽ እኮ በጣም ነው የምወደው የሚሉሽን ነገር ወደ ውስጥሽ አስቢ። ምን ብታረጊ ነው የምትወጂው? ምንድን ነው ያንቺ skill? እሱን ነው መጀመሪያ ማወቅ ያለብሽ ማለት ነው። እና አንዳንዴ ብዙ ጊዜ እንደዛ ብዬ ስነግራችሁ ማለት አንዳንዱ ሰዎች ወይ ሀበሻ እኮ የለበትም፣ የዚህ ሀገር ሀበሻ እኮ እንደዚህ አይገዛኝም። አይደለም፣ ሀበሻ ላይ ብቻ አይደለም እናንተ መስራት የምትችሉት። አሁን ለምሳሌ እኛ የምንኖረው አሜሪካ ውስጥ ከሆነ አፓርትመንት ካለን ማለት ነው። ለምሳሌ አሁን ቡና በጣም ቡናሽ ጣፋጭ ከሆነ ምንድን ነው የምታረጊው? አፓርትመንት ከሆነ የምትውይ ማለት sample እየዞርሽ በየአፓርትመንቱ እየዞርሽ መስጠት። ከዛ ሰዎች taste እንዲያደርጉት፣ taste አድርጎ ከወደዱት ግን እንደምትሸጪ ይሄን እየሰራሽ እንደሆነ ማሳወቅ። በጣም ብዙ ጊዜ ማለት ነው ያሉት house ም ከሆነ ያለሽ እንዳለ neighborhood ኡን እየዞርሽ ማለት ነው። ከዛ ከቤት ነው የሚጀምረው። የሚገርማችሁ አምስት customer፣ ስድስት customer ይወዱታል የምትወዱት በደንብ አድርጋችሁ የሰራችሁትን ነገር ማለት ነው። አንዱ አንዱን እያስተዋወቀ፣ አንዱ አንዱን እያስተዋወቀ በጣም በብዙ ቦታ ላይ ታዋቂ ትሆናላችሁ። ከዛ ነው የሚያድገው። እና ውዶችዬ ሁልጊዜ confused ከምንሆን ምንድን ነው እኛ ያለን ነገር? አንዳንዴ ራሳችን በጣም ብዙ ነገር የሰው ልጅ ያለ ምንም ነገር አይፈጠርም ማለት ነው። የሆነ skill አለው ካለማው ማለት ወደ ራሳችን ስለማናይ ነው እንጂ። እና ምንድን ነው ያለኝ ነገር እናንተም ደግሞ ቁጭ ብላችሁ አስቡበት ማለት ነው። ማታውቁት ግን ሰዎች ወይኔ ይሄ ነገር ሲጣፍጥ ወይ ይህን ነገር ስትሰሪ ቤትሽ በቃ DIY እያደረግሽ በጣም ቆንጆ ነገር የምትሰሪ ከሆነ ወይኔ ይህን ነገር የምትሰሪውን ነገር ሲያምር ሲሉሽ ማለት ነው ያንን አይተሽ ወደ ቢዝነስ መቀየር ነው። ቢዝነስ ደግሞ customer ኦች የት አገኛለሁ? በብዛት የሰው ጭንቀት እንደዛ ነው ሳናግራቸው ማለት ነው። ምንም አይነት እንደነገርኩሽ ቡና ይሸጣል አይደለ? ምንም አይነት ነገር ሁሉም ነገር ማለት እዚህ ምድር ላይ ምንም ነገር የሰራ ሰው successful ያደርጋል በደንብ እስከሰራ ድረስ ማለት ነው። ቡና ይሸጣል፣ ጣፋጭ ነገር ይሸጣል፣ የሆነ ነገር ይሸጣል አይደለ? ከዛ በደንብ በጥንቃቄ አድርጋችሁ የምትሰሩ ከሆነ እናንተ የተሻላችሁ ከሆናችሁ እናንተ ጋር ይመጣሉ ማለት ነው። በጣም ቀላል ነገር ነው። አሁን ብዙ ጊዜ Costco ምናምን ስትሄዱ sample ይሰጧችኋል አይደል? Sample ኡን ከቀመሰው አንዳንዴ ሁሌ ታዩታላችሁ ማለት ነው። Sample ኡን ከቀመሰው እርግጠኛ ነኝ ለዛ ነው sample የሚሰጡ ማለት ነው። 60% ኡ ያንን እቃ ማያውቀው ሊኖር ይችላል ማለት ነው። ይዞ ይሄዳል። ልክ እንደዛ ነው እና በየቦታው በየቤቱ በየአፓርትመንቱ ይሄን እሰራለሁ፣ ይሄ ነው መገኛዬ ምናምን ብላችሁ ብትሰጡ ከዛ በኋላ ጥሩ ነገር የምትሰሩ ከሆነ ምንም አይነት ነገር ተፈላጊነት ስላለው ምንም አይነት ነገር ብትሰሩ ይሳካላችኋል ማለት ነው። እና ወደ እኛ ወደ ራሳችን ማየት አለብን። ብዙ ጊዜ ምን ብሰራ ይሻለኛል ምናምን ወደ እናንተ ካልሆነ ሁሉም ሰው እንደሚነግረው አሁን ይህን ያህል በወር ውስጥ ይህን ያህል ገንዘብ ሰራሁኝ ኦንላይን ላይ ይህን ሰርቼ ይህን ሰርቼ ምናምን ይላሉ። እና ለሁላችንም አይደለም። አሁን እኔ ለምሳሌ ምንድን ነው ምትሰሪ ብላችሁ ከጠየቃችሁ ፀጉር ቤት አለኝ፣ ቡቲክ አለኝ። በዛ ውጭ ደግሞ resale ነው ማድረገው። አንድ ነገር ገዛለሁ፣ እሸጣለሁ። ግን ያንን ለማድረግ የምትገዙትን ማወቅ አለባችሁ። የሆነ ነገር ያስፈልጋችኋል ማለት ነው። መግዛት የምትችሉትን ነገር ማለት መልሶ ገንዘብ እንዲያወጣላችሁ ነው የሰውን ፍላጎት እናንተም ያንን ነገር አሁን እኔ ለዛ ጎበዝ ነኝ ብዬ አስባለሁኝ። ለዛ ነው የምሰራው። እኔ ብዙ ሰዎች እንዲሰሩ አድርጌ ነበር፣ ግን አንዳንዶቹ ትዕግስት የላቸውም፣ አንዳንዶቹ ደግሞ አልቻሉትም ማለት ነው። ሁልጊዜ ምንድን ነው ፍላጎት ከራስ ሲመጣ ነው ስራ የሚሰራው ብዬ አስባለሁ። እውነት ለመናገር ይሄ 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 ስራ አለ ብዬ ብነግራችሁ I don't think እናንተን ይረዳል ብዬ አላስብም። እውነት ለመናገር ማለት ይረዳናል ብዬ አላስብም። ግን ወደኛ ወደ ራሳችን ወደ ውስጣችን ብንመለከት ምንድን ነው ማድረግ የምችለው፣ ምን ብሰራ ለእኔ ጥሩ ብላችሁ ወደ ውስጣችን መጀመሪያ እኔ ማለት ነው። ከዛ በኋላ በጣም ብዙ ብዙ ስራዎች አሉ ማለት ነው። ልክ ስታምኑበት ይገላለጥላችኋል ማለት ነው። ብዙ ሰው ሳናግር እንዲህ መስራት እችላለሁ ግን እፈራለሁኝ፣ እንዲህ መስራት እችላለሁ ግን በጣም ማን ይገዛኛል? ምንም አይነት ነገር መስራት የምትችሉት ነገር ማለት ማንም ሰው ይገዛችኋል። ለምን በቃ በብዛት የሚመረት ነገር አይሆንም። የእናንተ የተሻለ ከሆነ ሁልጊዜ ወደ እናንተ ይመጣሉ ማለት ነው። አሁን ቤት ውስጥ ሻማ ይሰራል፣ ግን ሁሉን ነገር ማለት ነው መጀመሪያ በደንብ አድርጋችሁ ወደ ራስ መስራት አለባችሁ። መጀመሪያ ምንም ላታገኙ ትችላላችሁ ማለት ያስ ማለት አስፈላጊ ነው የምትሉትን አይነት ትርፍ ላታገኙ ትችላላችሁ። ግን የምትወዱት ነገር ስለሆነ ሳታቋርጡ ዛሬ ባለፈው እንደነገርኩ 1 ብር ብትሰሩ ነገ ደግሞ 1000 ብር የሚሰራ ስራ ሊሆን ይችላል ማለት ነው። እና ያንን ወደ ራሳችሁ መመልከት ነው። ሁሉም ሰው ያለ ማለት ያለ skill የተፈጠረ እዚህ ምድር ላይ የለም። ወደ ውስጣችን ስለማናይ ነው። እሱ ነው አንደኛው ነገር። እና መጀመሪያ ምን መስራት እችላለሁ ብላችሁ ማሰብ አለባችሁ። አሁን ለምሳሌ ብዙ ስራዎች አሉ ኦንላይን ላይ የሚሰራ ማለት ነው። እና ሰው እኔ አሁን ለምሳሌ ረጅም ሰዓት የሚወስድ ስራ መስራት አልችልም አሁን ባለኝ ማለት situation እውነት ለመናገር ማለት ነው። ቤት ውስጡም ቢሆን ማለት ነው። ለምን ልጆች አሉኝ፣ ሶስት ልጆች አሉኝ። ባለቤቴም የራሱን ስራ ነው የሚሰራው። በጣም ረጅም ማለት ብዙ ጊዜ ነው የሚሰራው። እኔም ሌላ ስራ አለኝ እና even አሁን exist ያደረገ ሁለት ቢዝነስ አለኝ ማለት እየሰራ ያለ እሱን እንኳን ለመስራት አንዳንዴ ይከብደኛል። በእርግጥ በጣም ብዙ ስራ ነው የምሰራው እንደነገርኳችሁ ማለት ነው። ግን የሆነ ነገር መስራት እፈልጋለሁ ብዬ ስል አብሮ ከዚህ ከምሰራው ስራ ጋር የሚሄድ ካልሆነ በጣም ነው የምቸገረው ካለኝ ጊዜ ጋር ማለት ነው። ስለሆነ እናንተ መጀመሪያ ውስጣችሁ የሚነግራችሁን ነገር ነው ማወቅ ያለባችሁ ብዬ አስባለሁ ማለት ነው። ከዛ ውጭ እንግዲህ ብዙ ስራዎች ይኖራሉ፣ ግን ትዕግስትን የሚጠይቅ በየጊዜው ስራ ማለት ስራዎች ይፈጠራሉ። ግን በጣም ብዙ ሰው ሲኖር ከዛ በኋላ ደግሞ ለእናንተ ለመስራት አሁን ለምሳሌ drop shipping አሁን በጣም ኢትዮጵያ ውስጥ የቆየ ስራ ነው። አሁን በጣም ብዙ ሰው ነው፣ ሚሊየን ነው በቃ የሚሰራው፣ ሚሊየን አሮ ነው ቢሊየን ይሆናል ማለት ነው። በዓለም ደረጃ ነው የሚሰራው እና አሁን አዳዲስ ለሚገቡ ሰዎች በጣም ከባድ ነው እውነት ለመናገር ማለት ነው። ለምን በጣም ብዙ ሰው አለ እና የእናንተን ትዕግስት ይጠይቃል። ምናልባት ጎበዝ ከሆናችሁ መስራት ትችላላችሁ፣ ግን እሱም ያስፈልጋል ማለት ነው። የትኛው store ነው የምንገዛው? ምን አይነት እቃ ብንገዛ ነው? ማስታወቂያዎች ማየት አለባችሁ። ምን አይነት እቃዎች ነው ሰዎች የሚፈልጉት? ምን ያህል ማለት ምን ያህል በዚህ ወር በዚህ ሳምንት ምን ያህል ሰው search አድርጓል፣ ምን አይነት product ነው የሚፈለገው ምናምን ለመሸጥ ማለት ነው። እሱም ጊዜ ይጠይቃል ማለት ነው። እና ሁሉም ነገር ቤት ውስጥ ይሰራል ስለተባለ ኦንላይን ላይ ይሰራል ስለተባለ ቀላል አይደለም እና የእናንተን ነገር የሚፈልግ ነው። እና ሁልጊዜ ወደ ውስጣችሁ እዩትና ከዛ በኋላ እኔ ምንድን ነው የምፈልገው ብላችሁ ማለት ልክ ያንን ስታውቁት ማለት ነው ሁሉ ነገር ይከፈትላችኋል። እሱ ነው ለዛሬ እንግዲህ ማለት የምችለው ማለት ነው። ለዛ ነው የመጣሁት። በጣም ብዙ ቤት ውስጥ የሚሰራ ስራ አለ። የቤት ውስጥ ከልጅ ጋር ብለሻል። ከልጆች ጋር መስራት ከባድ ነው። I understand። እኔ አሁን እዚህ የምታዩት ቦርሳ ማለት ያረኩበት ቦታ office ኤ ነው እንግዲህ አይታችሁ ታውቃላችሁ ማለት ነው። አንዳንዴ በጣም busy ከመሆኑ የተነሳ እዚህ ማልገባበት time አለ። ልጅ ማሳደግ በራሱ እዚህ ሀገር ትልቅ ስራ ነው እንደምታውቁት ማለት ነው። እና ቤት ውስጥ ስለምትሰሩ ጊዜ በቃ በምትፈልጉበት ሰዓት ትሰራላችሁ ማለት አይደለም። ጊዜ መስጠት አለባችሁ ለስራችሁ ማስራት ለምትፈልጉ፣ especially ደግሞ ኦንላይን ላይ የምትሰሩ ከሆነ ረጅም ሰዓት ውጭ አትውጡ እንጂ ውጭ ሰው ወጥቶ እንደ መስራት ያህል ነው፣ እውነት ለመናገር ማለት ነው። ረጅሙን ሰዓት ቁጭ ብላችሁ መስራት የምትችሉትን ነገር መስራት አለባችሁ። እና እኔ አሁን እንደዛ አይነት ነገሮች ከምሰራ more hustle የሚደረጉ ነገሮች ላይ ይቀለኛል ማለት ነው ለእኔ። ቁጭ ብዬ ኮምፒውተር ላይ አሁን drop shipping እንደዚ አይነት ነገሮችን create ሳረግ ፈልገውን ነገር product ከአንዱ አውጥታችሁ ከ company ው ወደ እናንተ ስታስገቡ time ይወስዳል ሁሉም ነገር ማለት ነው። እና time ስለሚወስድ አንዳንዴ ደግሞ በጣም ብዙ ሰው የሰራው ስለሆነ ማለት ስለማት ብዙ ሰው አሁን አሁን ነው ኢትዮጵያውያን በብዛት drop shipping business ላይ የገቡት ማለት እና ብዙ እዛው ኢትዮጵያ ውስጥ ያለው እንደውም ከሰርን ይላሉ ይመስለኛል። እንግዲህ ለማስታወቂያ ለአንዳንድ ነገሮች የምትከፍሉት አለ አይደለ? እሱ ወራዊ ክፍያ እሱ ነው እንግዲህ አከሰረን የሚሉ ማለት ነው። ላትሸጡት 7 ወር ላትሸጡ አንድ አመት ላይሸጥ ይችላል ማለት ነው። በጣም ብዙ ሰው ስለሆነ የሚሰራው የእናንተን ያልተቋረጠ ጥረት ያስፈልገዋል ማለት ነው። ግን እሱም አሁን እንትን እያለ ነው ማለት እና ሁልጊዜ እውነት ለመናገር እኔም እንደዚህ አይነት situation ስላለ ምንድን ነው መስራት ምንድን ነው ከዚህ የተሻለ መስራት ያለብኝ ብዬ ሳስብ ሁሉም ሰው 200 ብር በቀን፣ 1000 ብር በቀን መስራት ትችላላችሁ ምናምን ይሏቸዋል። ግን ወደዛ ስትሄዱ እንደዛ አይደለም። ያን ያህል simple አይደለም ሰው እንደሚያወራው ማለት ነው። ስለዚህ ሁልጊዜ ተረጋግተን ምንድን ነው ማድረግ የምችለው እዚህ ምድር ላይ ማለት የሆነ ሰርቼ ማልፈው እኔ ምን አለኝ ብላችሁ ውስጣችሁ መጀመሪያ ማዳመጥ መቻል አለባችሁ ብዬ አስባለሁ። እሱን ነው እውነት ለመናገር የምመክራችሁ ማለት ነው። ካልሆነ just በቃ በአፍ ተናግሮ ከመሄድ ውጪ ለእኛ የሚጠቅመን ነገር የለም ብዬ አስባለሁ። እና ያንን ነው እንግዲህ እኔ በራሴ ይህንን መስራት አለብኝ ብዬ የወሰንኩ ቀን ነው እንግዲህ ወደ ራሴ የተመለከትኩ ቀን ነው እንግዲህ ስራ እየተሳካልኝ ሄደው ብዬ አስባለሁ። ይህንን ለማለት ነው እንግዲህ ውዶችዬ፣ እንደዚህ አይነት ነገር ስለ ስራ ስላሉት ነገር አንዳንዴ እየመጣው share ማድረጋችሁ ይሆናል ማለት ነው ውዶችዬ። I hope ትንሽም ቢሆን የመለስኩልሽ ይመስለኛል። የኔ እህት አንቺ ብቻ ሳትሆኚ በጣም ብዙ ሰዎች እንደዚህ አይነት ጥያቄዎች ይጠይቃሉ። የኔም ጥያቄ ነው። አንድ ወቅት በጣም ራሴን እጠይቅ ነበረ እና ያ ግን በጣም confuse ያደረገኝ ነበር ማለት ነው። እና ቤት ውስጥ አንዳንዴ ቤት ውስጥ ነው የምሰራው ምናምን ስትሉ ደግሞ ሁልጊዜ ማለት የቤት የሆነውን ነገር ኃላፊነት ትወስዳላችሁ እና አይመቻችሁም ወደ office ኣችሁ ገብታችሁ ለመስራት ማለት ነው። እና በጣም hassle ኡ ከባድ ነው ይገባኛል። በቃ ስራው ራሱ ከባድ ስለሆነ ልጅ ማሳደግ፣ ቤት መያዝ በጣም ከባድ ስለሆነ top of that ደግሞ ስራ ያንን የእናንተን በጣም ያልተቋረጠ ጥረት ያስፈልጋል። ያ ግን ወደ እናንተ ወደ ውስጣችሁ አይታችሁ የምትወዱትን ነገር ስትሰሩ ደግሞ ጊዜያችሁን ጉልበታችሁን አታዩት፣ የምትወዱትን ነገር ስለሆነ የምትሰሩት። እና ለእህቶቼ እኔ የምነግረው ከልጅ ጋር መስራት የምትፈልጉት ነገር ወደ ራሳችሁ አዳምጡን። ምንድን ነው እኔ ማድረግ የምችለው? ምንድን ነው ጥሩ ነገር የማደርገው? ምንድን ብሰራ ይሳካልኛል ብላችሁ ውስጣችሁን ጠይቁት። እኔ እርግጠኛ መሆናችሁ ነገር እዚህ ምድር ላይ ማለት ነው ማንም ሰው የሚችለውን ሰርቶ የማይሳካለት ሰው የለም፣ እውነት ለመናገር ማለት ነው። እና ይሳካል። በጥረት በፍላጎት የምትሰሩት ነገር ምንም አይነት ነገር ወደ ውስጣችሁ ሲመጣ ይሳካል። ወደ ውስጣችሁ አስባችሁ ደግሞ ይሄን እሰራለሁ ብላችሁ ስራውን የጀመራችሁ ጊዜ ደግሞ የሚገርማችሁ ክፍትፍት ነው የሚለው ሁሉ ነገር። ለምን ብዙ ጊዜ ማለት ጭንቅላታችን እንግዲህ እንደነገር ነው ከውስጥ እንዳሳመን ከዛ በኋላ ነው የሚያየው። ገባችሁ አይደለም? የለም customer የለም፣ ሰው ፍላጎት ላይኖር ይችላል የምትሉት ነገር ልክ ሰርታችሁ ስታመጡት ታዩታላችሁ ማለት። እኔ ለምሳሌ እንዳይረዝም ቪዲዮ ብቻ cosmetology የተማርኩት ማለት ነው። እና cosmetology ተማርኩኝ። የገዛው ፀጉር ቤቴ ወደ እኔ ከመግዛት እኔ አሁን ፀጉር ቤቴን ከገዛሁት አንድ 7 ዓመት ይሆነዋል። ከዛ በፊት 20 ዓመት ይሆነዋል ማለት ነው። በጣም loyal የሆኑ client ኦች ነው ያሉን ማለት ነው። እና የሚገርማቸው ልጆች የነበሩ ከዛ ወጣቱ ነው ከዛ ልጅ ወልዶ ሁሉ ያሉ customer ኦች አሉ ማለት ነው። Family ፀጉር ቤት ነው እንግዲህ ልጆችም የነጮች ፀጉር ቤት ነጮች ናቸው በብዛት፣ ወንድም ሴትም ፀጉር ቤት ሲሆን እንግዲህ እዚህ ሀገር ወንድም ሴትም ነው የሚመጣው ማለት ነው። እና ሁሉን ነገር ነው፣ ሁሉን service የምንሰጠው። እና የ20 ምናምን አመቱ ነበር እኔ ስገዛው፣ አሁን 7 አመት፣ 27 ወደ 30 ምናምን ይሆናል። እና እዛ የሚሰሩልኝ ልጆች ረጅም አመት experience ያላቸው ናቸው። በጣም ብዙ አመት የሰሩ ናቸው ማለት ነው። እና ምንድነው እንደጀመርኩት አካባቢ በቃ ሁሉ ነገር focus ኤ ከዚህ በፊት ለመግለጽ ሞክሬ ነበር። እንግዲህ ከ8 ዓመት በፊት በቃ ኢትዮጵያ ውስጥ ነው መስራት ያለብኝ ምናምን እያለን እኔ ሙሴም፣ እኔ early ነው እንግዲህ ወደ ቢዝነስ የገባሁት እና በጣም በጣም ነበር ምሰራው ይመስለኛል። በመጣው 2 ዓመት የሆነ በቃ በ21 ዓመቴ ምናምን ሄጄ ኢትዮጵያ በጣም ዘመናዊ የሆነ ከዚህ ሀገር አልዶን በዛ ስታንዳርድ ነበረ አስታውሳለሁ ማለት ነው። የሴቶች ነበር በዛ ሰዓት ቡቲክ ነው የከፈትኩት። ጌት ሲቲ ሴንተር የምታውቁ ሰዎች ያው በደንብ ታውቁታላችሁ። ቦሌ እዛ ጋር ነበር የከፈትኩት ማለት እና በጣም ነበረ ምሰራው የነበር ስራ፣ በጣም ነበር የምወደው እንደዛ አይነት fashion industry ላይ ገብቶ መስራት ማለት ነው። እና ግን ብቻ በተለያየ ነገር ሆኖ እኔ control በማላረገው ነገር ቢዝነሱ እየሰራልኝ ነበረ። ሌላም ትራንስፖርት ምናምን ሁሉ ጀምሬ ነበር ማለት ነው። እና በእኔ ባልሆነ ነገር ግን አጋጣሚ በ family ምክንያት እንትኔ ቢዝነሴ ተበላሸ ማለት ነው። ልክ የዛሬ 7 ዓመት፣ 8 ዓመት፣ 8 ዓመት በፊት ማለት ነው። Completely እኔ move አድርጌ ኢትዮጵያ እኖራለሁ ብለን ሁለታችንም እኔ ሙሴ የምንሰራውን ነገር በሙሉ focus የምናደርገው ኢትዮጵያ ነበር ማለት፣ እዚህ ምንም ነገር የለም ነበረ ማለት ነው። ስንመለስ ነገሮች ሁሉ ተበላሽቶ ስንመለስ ምንም ነገር የለንም ነበር። ከዛ የተወሰነ ማለት ነው 6 ወር እንደዛ አይነት ነገር በቃ ቁጭ ብዬ ወደ ራሴ ማሰብ ጀመርኩኝ ማለት ነው። ማለት እንግዲህ እዚህ ሀገር ስመጣ ብዙዎቹ ታቆኛላችሁ፣ young ሆኜ ነው የመጣሁት ማለት ነው። የምታቆኝ እንግዲህ አብራችሁ የተማራችሁ የሰፈር ልጆች፣ እዚህ የምኖርበትም ሀገር ያላችሁ ሰዎች ታቆኛላችሁና ከዛ ጊዜ ጀምሮ ነው hustle የጀመርኩት፣ በጣም ወድ ስለነበር ቢዝነስ እና በደንብ ተሳክቶልኛል ብዬም አስባለሁኝ። ምን እንደማድረግ ምን እንደምፈልግ ስለማቅ ነበር በዛ ሰዓት ማለት ነው። ግን ችግሩ ምንድን ነው? እኔ የማደርገውን ነገር ማለት ነው እኔ own ማድረገው አልነበረም። ብዙ ነገሮች እዛ ኢትዮጵያ ውስጥ ስለማልኖር በወንድሞቼ ብቻ ነበር ማድረገው፣ በተለያየ ነገር ነበር ማድረገው እና ብዙ ጊዜ በራሳችሁ የማታረጉት ነገር አንዳንድ የሆነ ነገር አጋጣሚ ሆኖ ሲበለሻሽ ያው አብራችሁ ነው የምትወድቁት ማለት ነው። እና ከዛ መጣሁኝና እዚህ በቃ ዝም ብዬ በጣም እንትን ብዬ ነበረ። በቃ ምን ልስራ እያልኩ እያሰብኩ ነበር። ከዛ ማርኮና አረገዝኩኝና ወለድኩኝ። በቃ ዝም ብዬ ቤቱ ተቀምጬ ነበር ማለት ነው። ስራ አቁሜ ሙሴ ብቻ ነበር የሚሰራው። እና ከዛ በኋላ cosmetology ተምሬ ስለነበረ ፀጉር ቤቱን ይህን ፀጉር ቤት አገኘው ማለት ነው። እና ፀጉር ቤት ገዝቼው ማለት ነው መስራት ስጀምር ብታምኑም ባታምኑም ማለት ነው የሰውን ጭንቅላት ነበር ማየው። እንዴት ተቆርጧል፣ ምን አይነት ቀለም ተቀብታለች ምናምን እና focus ኤ እንዳለ በቃ ተበላሸ ምናምን ሳይ ካርድ እሰጣለሁ ማለት ነው። እዚህ ፀጉር ቤት እንደዚህ እንከፍታለን፣ ይህን ያህል ዓመት experience አላቸው እኔ ጋር የሚሰሩት ከበቃ ከ20 ዓመት በላይ ምናምን እያ በጣም ብዙ customer ኦች ነበር፣ በጣም ነበረ የምንሰራው የነበረ ማለት ነው። እና ብዙ ጊዜ እና ማየው የነበረና ሁልጊዜ ይህንን example የሰጠኋችሁ ሁልጊዜ የሆነ ነገር አሁን እኔ የነበረ ተስፋ በቃ ይሄ ፀጉር ቤቱ ላይ እዚህ ሀገር በቃ በጣም focus ማድረግ እንዳለብኝ ብዬ ሳስብ ሁሉ ነገሬ በቃ የሆነ የምፈልገው ነገር ላይ ስለነበረ ሁልጊዜ ማየው ፀጉራችሁ ተበላሽቶ እኔ cosmetology ስጨርስ ማለት ነው specialize ያረኩት በ natural hair ነበር እና natural hair treatment ትሰጣለች ፀጉራችሁ ተበላሽቶ ምናምን በጣም ብዙ client create አድርጌ ነበረ ማለት ነው። ከዛ በኋላ በጣም busy ሆንኩኝ። እንደ በሌላ በሌላ ስራዎችን busy ስሆን ልጆችም ሲኖሩ መባንም እንግዲህ ሳረግዝ እና ኢትዮጵያ ውስጥም ሌላ ሌላ ስራ ስጀምር እንደገና ከዛ በኋላ ትንሽ እነሱም ስላሉ ፀጉር ቤቱም በጣም የቆየ ስለሆነ የራሱ የሆነ client ም ስላለው በራሱ smoothly የሚሄድ ስለነበረ አቆምኩኝ። ግን ሁልጊዜ የሚታየኝ የነበር የፀጉር ቀለማ ያለው የተበላሸ ፀጉር ያለው በቃ ጭንቅላት ነበር ማየው። ከዛ በኋላ ደግሞ ቡቲክ ደግሞ ስከፍት እግር ያለውኝ እና ብዙ ጊዜ የምትሰሩትን ጫማ ማለት ነው ልብስ ምናምን እና በቃ እንደዚህ ነበረ፣ እንደዚህ አይቼ scan ነበር ማደርገው ማለት ነው። እና ከዛ በኋላ እና የምትሰሩት ምን ለማለት ፈልጌ ነው፣ የምትሰሩት ነገር ማለት ነው፣ የምትፈልጉት ነገር ማለት ነው፣ ውስጣችሁን ስታገኙት ማለት ነው፣ የሆነ ስራ በቃ በዚህ ነው መስራት ያለብኝ ብላችሁ ስታስቡት ሙሉ በሙሉ ወደዛ ነው የምትሄዱት። እንደገና ሁሉ ነገር በጣም scan ያደርጋል አእምሯችሁ ማለት ነው እና ይታያችኋል። ስራ የለም ብላችሁ የምታስቡት ነገር በቃ እንደዚህ ይታያችኋል። እዚህ ጋር አለ ጊዜ የራሳችን ፍላጎቱ ሲመጣ ስራው ይመጣል። ነገሮቹ በቃ ይታዩአችኋል ማለት ነው። ወደ ራሳችሁ ስታየው የምትፈልጉትን ስታውቁ በጣም ብዙ ነገር በአካባቢያችሁ ይሄኔ በጣም ብዙ የሚሰራ ነገር አለ ማለት ነው እና በጣም ብዙ ሰው ከቤቱ ነው። Especially ሴቶች እውነት ለመናገር ኢትዮጵያ ውስጥ ሉስትሮ ነበር ከዚህ ጀመርኩ ምናምን ብዙ ጊዜ እንደ ማሾፍ እየተባለ እኔ እንደዚህ 100,000 ይዤ ሊያልፍ ማለት ልሆን ሊሳካልኝ አልቻለም፣ ምንድን ነው የምታወሩት ይባላል። እውነት ነው። በጣም ብዙ ጊዜ ጥሩ ደረጃ የደረሱ ሰዎች ከትንሽ ነው የሚነሱት። እውነት ነው የምላችሁ፣ በጣም ከትንሽ ነው ብዙ ጊዜ እንደዛ አይነት ሰዎች የሚነሱት። ከዛ በኋላ የስራ value ን ያውቃሉ፣ የገንዘብ value ን በደንብ ያውቃሉ። ከዛ ማለት እንዲህ የተሻገረ ስራ ይኖራቸዋል ማለት ከነሱ አልፎ ቤተሰብን የሚጠቅም አገርን የሚጠቅም ስራ ይሰራሉ ማለት ነው። ከትንሽ የሚጀምር ሰው ማለት ነው እና ለሰው 1 ሚሊዮን ሰጥተው ቢዝነስ ጀምር ብለው ምንም አይነት እውቀቱ ከሌለው ወይም የሆነ ነገር ስራ ብለው ምንም አይነት ፍላጎቱ ከሌለው የተወሰነ ጊዜ ነው የሚቆይ። ከዛ በኋላ ይጠፋል። የእኛ አካባቢ አሁን ኢትዮጵያ ውስጥ ትልቁ ችግር ለዛ ነው የማይሻገረው ማለት ነው። እዚህ ሀገር ስታያቸው ከታች ነው የሚጀምሩት። ሁሉን ነገር መስመር ያስይዙታል። ልጆቻቸውም ሲመጡ ልጆቻቸውም በስጦታ ምናምን አይደለም የሚሰጡት። መስመር የያዘ ልጅ ነው የተሳካ ቦታ ላይ የሚደርሰው ማለት ነው። በዛ መስመር የመጣ ስራም ሆነ ብዙ ነገር የተሳካለት የሚሆነው በዛ way ስለሚያልፉ ነው። እና ያንን ብናረግ ያንን ብናስብ የተሻለ ነው ብዬ አስባለሁኝ። ይሄን ነው ዛሬ ለማለት የፈለግኩት። ከባለፈው ጋር በጣም የሚሄድ ስለሆነ ነው ተመልሼ መጥቼ ይህንን ለመናገር የፈለግኩት። እህቴ ደግሞ በጣም ነው የማመሰግነው። አንቺ ይህን ማለት የመሰለ እንግዲህ ቪዲዮ እንድንሰራ ምክንያት ስለሆንሽን ማለት ነው። Yeah፣ አንዳንድ ስራዎች ምን እንዳሉ እንደዚህ ብዙ የኔን experience እኔ የማውቀውን ነገር share አድርጋችኋለሁ አንዳንዴ እየገባሁኝ። ይህንን ይመስላል ውዶች። እንግዲህ ዛሬ ይህንን ይመስላል። በሚቀጥለው ጊዜ ትዕግስት ኑሯችሁ ስላዳመጣችሁ በጣም አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሆን እላለሁ። መልካም ጊዜ፣ ቸር ሰንብቱ። Bye።